የአማራ ክልል የዳኝነትና የፍትህ አካላት የትብብር መድረክ በባህር ዳር ከተማ መካሄድ ጀምረዋል። በመድረኩ የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ቴዎድሮስ ምህረት፣ የአማራ ክልል ምክር ቤት አፈ ጉባኤ ፋንቱ ተስፋዬ፣ የአማራ ክልል ርዕሰ መስተዳድር አረጋ ከበደ፣ በክልሉ ማረሚያ ቤቶች የሚገኙ የስራ ኃላፊዎች እንዲሁም የተለያዩ አካላት ታድመዋል። የአማራ ክልል ጠቅላይ ፍርድ ቤት ፕሬዝዳንት አለምአንተ አግደው የትብብር መድረኩ የፍትህ ተቋማት በፍትህ ስርዓቱ ላይ የሚያጋጥሙ ችግሮችን በጋራ ለመፍታትና ለዜጎች የተሻለ የፍትህ አገልግሎት ለመስጠት በሚያስችሉ ጉዳዮች ላይ ለመወያየት የተዘጋጀ ነው ብለዋል።
በዚህ መድረክ የክልሉ ሁሉም የዳኝነትና የፍትህ አካላት፣ የአማራ ክልል ጠቅላይ ፍርድ ቤት፣ የአማራ ክልል ፍትህ ቢሮ፣ የአማራ ክልል ፖሊስ ኮሚሽን፣ የአማራ ክልል ማረሚያ ቤቶች ኮሚሽን ከፍተኛና መካከለኛ አመራሮች፣ ከሁሉም የክልላችን ዞኖች የተወከሉ ከፍተኛ ፍርድ ቤት ፕሬዝዳንቶች፣ የፍትህ መምሪያ ኃላፊዎች፣ የዞን ፖሊስ መምሪያ ኃላፊዎች ወይም ተወካዮችና የማረሚያ ቤት ኃላፊዎች የሚገኙበት ሲሆን፣ ከፌዴራል የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ክቡር አቶ ቴዎድሮስ ምህረትን ጨምሮ ሌሎች ከፍተኛና መካከለኛ አመራሮች በአጋርነት የሚሳተፉበትና ልምዳቸውን የሚያካፍሉበት መድረክ ነው። ክቡር አቶ ቴዎድሮስን በክብር እንድትቀበሉ ይጠይቃል። የፍትህ አገልግሎት በባህሪው በአንድ የፍትህ ተቋም ተጀምሮ በዚያው ተቋም የሚጠናቀቅ ሳይሆን በቅብብሎሽና በሁሉም ትብብርና ጥምረት እውን የሚሆን ነው። የዚህ መድረክ ዋና ዓላማም የዳኝነትና የፍትህ አካላት የየራሳቸውን ተቋማዊ ነጻነት ጠብቀው ነገር ግን በሚያገናኟቸው የጋራ ጉዳዮችና ከፍትህ አገልግሎት አሰጣጥ አንጻር የሚገጥሟቸውን የጋራ ተግዳሮቶችን ለይቶ በማውጣትና በመፍትሄውና ቀጣይ አቅጣጫዎች ላይ የበሰለ ውይይትና ምክክር በማድረግ ለፍትህ ፈላጊው ህብረተሰብ የተሻለ የፍትህ አገልግሎት መስጠት የሚያስችል ነው። ለዚህም በፌዴራልና በክልሎች ደረጃ በፍርድ ቤት ሰብሳቢነት የሚመራ የዳኝነትና የፍትህ አካላት ጥምረት በመመስረት ሲሰራ የቆየ ሲሆን፣ በአማራ ክልልም በተመሳሳይ በክልሉ ጠቅላይ ፍርድ ቤት ስር ይህንን የሚያስተባብር ጽሕፈት ቤት በማደራጀትና ከየተቋማቱ የተወከሉ የቴክኒክ ኮሚቴዎችን በመመደብ የ2017 በጀት ዓመት የጋራ ዕቅድ በማዘጋጀት ወደ ስራ የተገባ ሲሆን፣ የጋራ ዕቅዱም ከየተቋማቱ ግብዓት ሲሰጥበት የቆየ ሲሆን በዚህ መድረክ መጨረሻ ተጨማሪ ግብዓቶች ታክለውበት እንደሚጸድቅና ወደ ተግባር እንደሚገባ ይጠበቃል። የዚህ መድረክ ሌላኛው ዓላማ ከፌዴራልና ሌሎች ተቋማት ልምድ የሚወሰድበት ሲሆን፣ በዚህም የጋራ አጀንዳዎች ተብለው በተለዩ የተወሰኑ ጉዳዮች የአስተዳደር ፍትህ፣ ህገወጥ የሰዎች ዝውውርና ሰዎችን በህገወጥ መንገድ ድንበር ማሻገር ወንጀል፣ ጠበቆች በፍትህ ስርዓቱ ውስጥ ስላላቸው ሚናና እያጋጠሙ ስላሉ ተግዳሮቶች፣ ስለ ወንጀል መከላከል ስትራቴጂ፣ በወንጀል የተገኘ ሀብት ስለመለየት መመርመርና ማስመለስ፣ በሴቶችና ህጻናት ላይ ስለሚፈጸሙ ጥቃቶችና ምላሽ አሰጣጥ በፌዴራልና ክልል ከፍተኛ አመራሮችና ባለሙያዎች መነሻ ጽሑፎች እየቀረቡ ውይይት የሚደረግበት ሲሆን፣ ይህም የክልሉ የፍትህ ተቋማት ለቀጣይ ስራቸው የሚሆን ልምድና ተሞክሮ እንዲሁም ከፌዴራል መንግስት የሚመለከታቸው ተቋማት ዘላቂ ትብብር የሚያገኙበትን ሁኔታ የመፍጠር ዓላማ ያለው ነው። በሌላ በኩል የፍትህ ማሻሻያ ፕሮግራም በሚልና በተለያየ ስያሜ በተለያየ ጊዜያት የፍትህ አገልግሎት አሰጣጥን ለማሻሻል በርካታ ሙከራዎች ሲደረጉ የቆዩ ቢሆንም ህብረተሰቡ የሚፈልገው ለውጥ ሳይመጣ ቆይቷል። በዚህ ምክንያት ከ5 እና 6 ዓመታት በፊት የዳኝነት፣ የህግ አስከባሪና የጸጥታ ተቋማትን በአዲስ እይታ እንደገና ለማደራጀትና ሪፎርም ለማድረግ የተሞከረ ሲሆን፣ በዚህም የተወሰኑ ውጤቶች የተገኙ ቢሆንም በተመሳሳይ ህዝብ በሚፈልገው ደረጃ ውጤት ባለመምጣቱ በአገር አቀፍ እና በክልሎች በህዝብ ተወካዮች ምክር ቤት የሚመራ የፍትህ ትራንስፎርሜሽን እቅድ ከ2015 ዓ.ም ጀምሮ ተቀርጾ ተግባራዊ እየተደረገ ይገኛል። በዚህ መድረክ ሁሉም የፌዴራል የዳኝነትና የፍትህ ተቋማት ቀደም ብሎ በተጀመሩ የለውጥ ስራዎች ያስመዘገቧቸው ውጤቶችና ተሞክሮዎች እንዲሁም የእያንዳንዱ ተቋም አገልግሎት አሰጣጥ በዘመናዊ ቴክኖሎጂ ማስደገፍና digitalize ማድረግን ጨምሮ የትራንስፎርሜሽን እቅድ አፈጻጸማቸው ያለበት ደረጃ ቀርቦ ውይይት የሚደረግበት ሲሆን፣ የዚህ ዋና ዓላማም የአማራ ክልል የዳኝነትና የፍትህ አካላት ከየራሳቸው ተቋማት አንጻር የተሻለ ልምድና ተሞክሮ እንዲወስዱና በቀጣይ የጋራ ትብብር በማድረግ የትራንስፎርሜሽን እቅዳቸውን የሚያሳኩበትና በክልሉ የተሻለ ፍትህ አገልግሎት የሚያረጋግጡበትን ሁኔታ ማመቻቸት ነው። ይህ መድረክ ከዛሬ ጀምሮ ለ5 ተከታታይ ቀናት የሚካሄድ ሲሆን የመጨረሻዎቹ 2 ቀናት ከክልሉ የዳኝነትና የፍትህ አካላት ከትብብርና ቅንጅት አንጻር እያጋጠሙ ባሉ ችግሮች ዙሪያ ጥልቀት ያለው ውይይት በማድረግ በአጠቃላይ በአገር ግንባታ ሂደት የተቋማት ግንባታ በተለይም ደግሞ የዳኝነትና የፍትህ አካላት ግንባታ ያለውን ከፍተኛ ድርሻና ሚና ከግምት ውስጥ በማስገባት ተቋማት ግንባታ ላይ ትኩረት አድርገን በምንሰራበት ሁኔታ ላይ የጋራ መግባባት የሚደረስበት ይሆናል። በመጨረሻም ለዚህ መድረክ መሳካት ያለሰለሰ ጥረት ላደረጋችሁና የተለያየ ርዕሰ ጉዳዮች ላይ ልምዳችሁን ለማጋራት ለመጣችሁ የፌዴራል የፍትህ ተቋማት ላቅ ያለ ምስጋና ለማቅረብ እወዳለሁ።
የፍትህ ተቋማትን ለማዘመንና አገልግሎት አሰጣጡን ተደራሽ፣ ነፃና ገለልተኛ ለማድረግ በቅንጅትና በትብብር መስራት እንደሚያስፈልግ የገለጹት የአማራ ክልል ምክር ቤት አፈ ጉባኤ ፋንቱ ተስፋዬ ማህበረሰቡ በፍትህ ተቋማት ላይ ያለውን አመኔታና ቅቡልነት ማጣት በመገንዘብ የፍትህ ትራንስፎርሜሽን የትግበራ ሂደት መጀመሩን ተናግረዋል። በፍርድ አሰጣጥ ስርዓቱ ላይ የሚስተዋሉ የጥራት፣ የተደራሽነትና ሌሎች አገልግሎቶችን ለማሻሻል ጠንካራ የፍትህ ተቋማትን መገንባት ያስፈልጋልም ነው ያሉት።
የተከበራችሁ የፌዴራል እና የክልል ከፍተኛ የመንግስት ኃላፊዎች፣ የተከበራችሁ የክልላችን የፍትህ ተቋማት የመጣችሁ ባለሙያዎች፣ የተከበራችሁ በዚህ መድረክ ተሳታፊ የሆናችሁ ክቡራትና ክቡራን፣ ከሁሉ አስቀድሜ በክልላችን የፍትህ ማስፈን የህግ የበላይነት የማረጋገጥ ግንባር ቀደም ኃላፊነት የተሸከማችሁ የዳኝነትና የፍትህ ኃላፊዎች፣ ሙያተኞች በፍትህ ትራንስፎርሜሽንና ሌሎች ጉዳዮች ላይ ለመመካከር በተዘጋጀው መድረክ ላይ ተገኝቼ መልእክት እንዳስተላልፍ እድሉን በማግኘቴ የተሰማኝን ደስታና ያለኝን አክብሮት ለመግለጽ እወዳለሁ። በክልላችን የፍትህ ተቋም ለማዘመንና ጥራቱን ለማረጋገጥ የሪፎርም ስራ ማከናወን ከተጀመረ ዓመታቶች ያስቆጠሩ ቢሆኑም በተቋሙ የመጣው ለውጥ ሲታይ በአብዛኛው የህብረተሰብ ዘንድ እርካታን ያረጋገጠ አይደለም። ይልቁንም ከጊዜ ወደ ጊዜ በተቋማቶቹ ላይ ያለ የእምነት በህዝቡ ዘንድ የመሸርሸር ምክንያት ለፍትህ ትራንስፎርሜሽን ኮሚቴ መወለድ እንደ ዋነኛ ምክንያት ሆኗል። በተቋማቱ ኮሚቴ ዋናው ዓላማውም የተቋቋመው ኮሚቴ ዋናው ዓላማውም እየተሸረሸረ የመጣውን የዜጎች እምነትን ለማጠናከርና የሪፎርም ተግባራቶች ተቋማቶች የራሳቸውን ተቋማዊ ነፃነት ባከበረ መልኩ እንዲያካሂዱ ምቹ ሁኔታ በመፍጠር በህዝቡ ዘንድ ተቋማዊ አሰራሩ ግልጽ ሆኖ አመኔታውን ለማረጋገጥና እንዲሁም የቅንጅት ስራን ለማረጋገጥ ኃላፊነት የተሰጠው ኮሚቴ ነው። በክልላችን ህዝብ በህግ ላይ ያለው እምነት በእጅጉ የጠነከረ፣ ስርዓት አክባሪ፣ የተለመደውን በተለይም በክልላችን ህዝብ ዘንድ ህግን ለማክበር ያለውን ተነሳሽነት በተለያዩ ስንኞች የሚገልጽ፣ የተወሰነበትንም በአግባቡ የሚፈጽም ህግ አክባሪና ጨዋ ህዝብ ነው። ነፃነቱን የጠበቀ ጠንካራ ፍርድ ቤትና ጠንካራ የፍትህ አካላትም ማቋቋም በእጅጉ አስፈላጊ የሆነበት በተለይ ያቀድነውን የብልጽግና ጉዞ ለማሳካት ህግ ማክበርና ለህግ ተገዥ መሆን በሀገራችን የምንፈልገውን ለውጥ ለማምጣትና ሁሉን አቀፍ ሁሉም ተጠቃሚ የሚሆንበት ስርዓት ለመገንባት ያለው ሚና ትልቅ ስለሆነ ጭምር ነው። ከዚህ አንጻር ስንመለከተው በተለይ በክልላችን ውስጥ ያለው የዳኝነት አካላት ውስጥ የሚሰሩ ሙያተኞች ህብረተሰቡን በቅንነት በማገልገል ደፋ ቀና የሚሉ፣ ለሙያቸውም ያላቸው ተአማኝነት መልካም የሚባል ነው። ይሁን እንጂ የፍርድ ጥራቱ ላይ፣ አገልግሎት አሰጣጡ እንዲሁም ተገማችና ተደራሽ መሆን ላይ ቀላል የማይባል ጉድለቶችም እንደሚስተዋሉ ባለሙያዎቹም ሆኑ በህብረተሰቡም ዘንድ ባደረግናቸው ውይይቶች ጎላ ብለው የሚታዩ ናቸው። የተከበሩ ፕሬዝዳንት፣ የተከበራችሁ የዚህ ጉባኤ ተሳታፊዎች፣ ህብረተሰቡ በዳኝነትና ፍትህ አካላት ላይ የሚያነሷቸውን ችግሮች በመቅረፍ በክልሉ ያለው ማህበረሰብ በህግ ለመዳኘትና በተለይም በህግ ስርዓቱ ላይ ያለውን አስተዋጽኦ የጎላ ለማድረግ የፍትህ ስርዓቱን በተገቢው ማሻሻልና ሪፎርሙ የታለመለትን ዓላማ እንዲያሳካ ማድረግ የሁላችንም ኃላፊነት ነው። የሪፎርም ስራ እንደሚታወቀው ተቋማዊ ነፃነቱን ባከበረ መልኩ ተቋማዊ አሰራር እንዲደረጅና እንዲጎለብት፣ በተለይም ደግሞ በዳኝነትና በፍትህ አካላት ውስጥ ያሉ ሙያተኞች ያላቸውን እውቀት ከሚጠበቅባቸው የላቀ ስነ ምግባር ጋር አዋህደው በህብረተሰቡ ዘንድ እርካታ ማምጣት ይጠበቅባቸዋል። ባለፉት ዓመት በፍትህ ትራንስፎርሜሽን ኮሚቴ የተጀማመሩ ጅምር ስራዎች ቢኖሩም አሁንም ቢሆን ህብረተሰባችን በሚፈለገው ደረጃ በተቋሙ ላይ እምነት አምጥቷል ተብሎ አይጠበቅም። የተከበሩ ፕሬዝዳንት፣ የተከበራችሁ የዚህ ጉባኤ ተሳታፊዎች፣ የአማራ ክልል ምክር ቤት የህዝብ ወኪል እንደመሆኑ መጠን በአንድ በኩል በዳኝነትና በፍትህ ተቋማቶች የአገልግሎት አሰጣጥ ዙሪያ ላይ የሚነሱ ቅሬታዎች እንዲፈቱ የተቋማቱን እቅድና እቅድ አፈጻጸም እየገመገመ በየሩብ ዓመቱ ግብረ መልስ የሚሰጥ፣ እንዲሁም በአዲስ መልኩ የተቋቋመውን የፍትህ ትራንስፎርሜሽን ኮሚቴ የሚመራ መሆኑ ይታወቃል። የክትትልና ቁጥጥር ስራችንን መስራት ጎን በጎን በተቋሙ የሚታዩ የህግ፣ የአደረጃጀት፣ የሀብት የመሳሰሉ ችግሮችም እንዲፈቱ ያላሰለሰ ጥረት የምናደርግና ወደፊትም ድጋፋችንን አጠናክረን የምንቀጥል መሆኑን በራሴና በምክር ቤቱ ስም ለማረጋገጥ እወዳለሁ። በዚህ መድረክ የታደማችሁም ሆነ እዚህ ያልተሳተፋችሁ በየደረጃው የምትገኙ የፍርድ ቤቶችና የፍትህ ተቋማት፣ የፖሊስ ማረሚያ ቤት ውስጥ የምትሰሩ አመራሮችና ሙያተኞች ባለፉት ዓመታት የማይመችና እጅግ አስቸጋሪ በሆነ ሁኔታ ውስጥ ሆነን ህዝባችንን ለማገልገል ላሳያችሁት ጥረት እያመሰገንኩ፣ በተለይ ደግሞ የህዝብ እርካታን ለማምጣት በታቀደው እቅድ ላይ በ2017 የበኩላችሁን ያላሰለሰ በህግና በአሰራር የተጣለባችሁን ኃላፊነት እንድትወጡ አደራ ለማለት እወዳለሁ። በመጨረሻም የፍትህ ሂደትና ውጤት ብዙ ተዋናኝና ተሳታፊዎች ያሉት የቅብብሎሽ ሂደት እንደሆነ ይታወቃል። የህግ የበላይነትን ለማስከበር የዳኝነትና የፍትህ ተቋማቶች ያላቸው ድርሻ የላቀ መሆኑ ሁሉንም አካል የሚያስማማ ቢሆንም፣ ህብረተሰቡ በተለይም እየተሸረሸረ የመጣ የፍትህ ስርዓቱን ሊያዛቡ የሚችሉ ተግባራትን በተለይም ደግሞ የሐሰተኛ ምስክርን በመከላከልና የነበረ እሴታችን እንዲጠናከር ህብረተሰቡም የራሱን ድርሻ እንዲወጣ በዚሁ አጋጣሚ ጥሪዬንም ለማስተላለፍ እወዳለሁ። በተጨማሪም የፍትህ ተቋማቶች ውስጥ የምታገለግሉ ኃላፊዎች እንዲሁም የድጋፍ ሰራተኞች ለፍትህ ስርዓቱ ላይ የሚታዩ የስነ ምግባር ጉድለቶችን ለማረም የሚያስችል የአቅም ግንባታና የአሰራር ችግሮችን በመቅረፍ፣ በተጨማሪም የሚታዩ ጉድለቶችን ለማረም ያግዝ ዘንድ የተጠያቂነትን አሰራር በማጠንከርና በመዘርጋት የምንፈልገውን የፍትህ ስርዓት መሳለጥ የበኩላችሁን ድርሻ በተሰጣችሁ በተለይ ተቋማቶች በተሰጣችሁ ተግባርና ኃላፊነት ልክ አሁን ለደረስንበት ችግር፣ ክልላችን ለደረሰበት ችግር ሁሉም በተቋም ደረጃም ሆነ በግለሰብ ደረጃ የተሰጠነውን ኃላፊነት በተገቢው ያለመወጣት መሆኑን ተገንዝበን በያዝነው የበጀት ዓመት የታቀዱትን እቅዶች በመፈጸምና ብሎም በሕዝባችን የሚታየውን የእምነት መጓደል ለማጠናከር የበኩላችሁን ድርሻ እንድትወጡ አጥብቄ ለማሳሰብ እወዳለሁ። አመሰግናለሁ።
የፍትህ አስተዳደር የበርካታ ባለድርሻዎችን ተሳትፎ የሚጠይቅ በመሆኑ መናበብ፣ መተባበርና መቀናጀት ያስፈልጋል ያሉት ደግሞ የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ቴዎድሮስ ምህረት ናቸው። የፍትህ ተቋማት ዓላማቸውን ለማሳካትና ተገልጋዩን ማህበረሰብ ለማርካት ተሰናስለው በጋራ ሊሰሩ እንደሚገባም ጠቁመዋል።
የፍትህ አስተዳደር የበርካታ ባለድርሻ አካላትን ተሳትፎ የሚጠይቅ ሂደት በመሆኑ እነዚህ አካላት መካከል መናበብ፣ መተባበር፣ መቀናጀት፣ መተራረም እና መደጋገፍ ከሌለ ሂደቱ የፍትህ ሂደቱ ሳንካ ይገጥመዋል። ይህን ለማስወገድ ተቋማት አሰራሮቻቸውን ለማሻሻል፣ ዓላማቸውን ለማሳካት፣ ተገልጋዩን ለማርካት በተናጠል የሚያደርጉት ጥረት የሚያስገኘው ውጤት ህብረተሰቡ ጋር ደርሶ እርካታ ሊፈጥር የሚችለው እነዚህ በሂደቱ ውስጥ ተሳትፎ ያላቸው አካላት በተመሳሳይ ወይም በተቀራረበ መንገድ ከተራመዱ ነው። በተለይም በወንጀል ፍትህ አስተዳደር ምርመራ፣ ክስ ምስረታ፣ መዳኘትና ማረም ድረስ ያሉ ሂደቶች በተለያዩ የመንግስት አካላት የሚፈጸሙ ነገር ግን ተያያዥና አንድ ግብ ታሳቢ ያደረጉ ጥረቶች በመሆናቸው ተሰናስለው ወጥነት ባለው ሁኔታ ሂደቱ መፈጸም ካልተቻለ የሁሉም ጥረት ጥያቄ የሚነሳበት ይሆናል። እነዚህ ጥረቶች በሂደትም ሆነ በውጤት ፍትህ ማረጋገጥ ካልቻሉ ድምር ውጤቱ አደጋን የሚጋርጥ ይሆናል። ይህን ታሳቢ በማድረግ በፌዴራል ደረጃ እነዚህ የስራ ሂደቶችን የማቀናጀት ረዥም ጊዜ የቆየ ጥረት ቢኖርም ነሐሴ 1 ቀን 2015 ዓ.ም የተፈረመው ቻርተር በዚህ ረገድ ትልቅ እመርታ ያመጣና ትምህርት የሚወሰድበት ተደርጎ ሊወሰድ የሚችል ነው። የፌዴራል ተቋማት የሆኑና በወንጀል ፍትህ አስተዳደር ሂደት ቀጥተኛ ተሳትፎ ያላቸው ፍርድ ቤቶች፣ የፍትህ ሚኒስቴር፣ የፌዴራልና የአዲስ አበባ ፖሊስ ኮሚሽን፣ የፌዴራል ማረሚያ ቤቶች ኮሚሽን የፈረሙት የፌዴራል ወንጀል ፍትህ አስተዳደር እና አደረጃጀትን ለመደንገግ የተዘጋጀ ቻርተር የፌዴራል ጠበቆች ማህበርንም በአባልነት ተቀብሏል። አብይ ኮሚቴ፣ ጥምር ኮሚቴ፣ የክፍለ ከተማ ኮሚቴ፣ የቴክኒክ ኮሚቴ እና የማስተባበሪያ ጽሕፈት ቤት በማቋቋም ግንኙነቱ ተቋማዊ ቅርጽ እንዲኖረው ተደርጓል። በሕገ መንግስታዊ ማዕቀፍ ስር የሕግ የበላይነት ለማረጋገጥ ሰብአዊ መብቶችን ማስከበር፣ ተቋማት በሕግ የተሰጣቸውን ተልዕኮ እና ስልጣን ማክበር፣ የዳኝነትን አካላት ገለልተኝነት ማክበር፣ የጋራ በሆኑ ጉዳዮች ላይ በጋራ መስራት፣ ቅንጅታዊ አሰራር መዘርጋት እንደ ዓላማ በእነዚህ ሁሉ ተቋማት ተቀባይነት ያገኘ የዚህ ቅንጅት መድረክ ዓላማ ነው። ይህ ቅንጅታዊ አሰራር የየተቋማቱን ዓላማ ማስፈጸሚያ አስፈላጊ መሳሪያ ተደርጎ መወሰድ ያለበት በብዙ ሀገሮችም የሚሰራበት ነው። ህዝቡ በአጠቃላይ በመንግስት ተቋማት ላይ እምነት የሚያድርበት እያንዳንዱ ተቋም በተናጠል የተሰጠውን ኃላፊነት በመወጣቱ ብቻ ሳይሆን የታለመውን ግብ የሚያሳካ ሁኔታ ተቀራራቢ ድርጅትና አፈጻጸም ሲኖርና ችግሮች ሲኖሩ ከአደባባይ መካሰስ በመለስ መፍትሄ መስጫ መንገድ ማመቻቸት፣ ወቅታዊ እርምት መውሰድ የሚያስችል ስርዓት በመዘርጋት ጭምር ነው። መደበኛ ውይይቶች በማድረግ ችግሮች ከአቅም በላይ ከመሆናቸው በፊት በእንጭጭ መፍትሄ ለማስቻል ለማበጀት የሚያስችል፣ ከቅንጅት ጉድለት ምክንያት የሚከሰቱ ክፍተቶች መድፈን የሚያስችል፣ የችግሮችን ምንጭ በመለየት የጋራ መፍትሄ ለመስጠት በር የሚከፍት በመሆኑ በአግባቡ ስራ ላይ ከዋለ የሕዝብን ቅሬታ ማስወገጃ ሁነኛ መንገድ ነው። የፍትህ መስፈን ዜጎች በነፃነት ወጥተው ለመግባታቸው ዋስትና በመሆኑ መብቶች በሕግ መረጋገጣቸው እንዳለ ሆኖ ሊተገበሩ ለመቻላቸው ማረጋገጫ በመሆኑ ዛሬን ብቻ ሳይሆን ሰዎች ነገንም ናፍቀው ለመኖር አለኝታቸው የፍትህ ተቋማት ናቸው። በምርመራ ወይም በክስ ወይም በዳኝነት ወይም ፍርድ በማስፈጸም ሂደት የሚከሰቱ ጉድለቶች በወቅቱና በአግባቡ ካልታረሙ በሂደት የስርዓት አደጋ የሚፈጥር ሁኔታ ይፈጠራል። በወንጀል ፍትህ አስተዳደር ተቋማት በአቅም፣ በሀብት፣ በሰው ኃይል፣ በአደረጃጀት የሚኖርባቸውን ክፍተት ከሚያስከትለው ችግር ባሻገር በቅንጅት አለመኖር ምክንያት የሚከሰቱ ችግሮች በዚህ መድረክ ለመቅረፍ ከመቻሉ ባሻገር ለሂደቱ እንቅፋት የሚፈጥሩ የተናጠል ችግሮችን እውቅና በመስጠት የጋራ መፍትሄ ለማበጀት መልካም አጋጣሚ ይፈጥራል። በኢንፎርሜሽንና ኮሚኒኬሽን ቴክኖሎጂ አተገባበር ረገድ መኖር ያለበት ትብብር እንደ ማሳያ መውሰድ ይቻላል። ከዚህ ጋር በተያያዘ በአገር አቀፍ ደረጃ ዲጂታል ኢትዮጵያን እውን ለማድረግ ከተያዘው እቅድ አንጻር የዳኝነትና የፍትህ አስተዳደር የሚያደርጓቸው የተናጠል የቴክኖሎጂ ልማት ስራዎች በመጨረሻ የማይናበቡና እርስ በርስ የማይደጋገፉ ስርዓቶች ሊፈጥር እንዳይችሉ ጥንቃቄ ማድረግ ይገባል። ለዚህ ዓላማ በእያንዳንዱ ተቋም ውስጥ የሚደረግ የመተግበሪያ እና የተለያዩ የቴክኖሎጂ ማልማት ስራዎች ከሌሎች ጋር የማናበብ፣ የማቀናጀት ለቀጣይ ስራ ውጤታማነት እጅግ አስፈላጊ ነው። ይህ በሌሎችም መስኮች በተመሳሳይ ሁኔታ መተግበር ያለበት አብነት ተደርጎ የሚወሰድ ዘርፍ ነው። ይህ የትብብር መድረክ ተቋማት በሕገ መንግስት እና በሕግ ያለባቸውን ኃላፊነት እንዲኖራቸው የሚጠበቀው ነፃነት ያከበረ መሆን አለበት። በተለይም የዳኝነት አካሉ በሕገ መንግስት ነፃ እንዲሆን የሚጠበቅ በመሆኑ ይህንን ሕገ መንግስታዊ ጥበቃ ያከበረና በመርህ ላይ የተመሰረተ ግንኙነት ማድረግ ይጠበቃል። በመድረኩ የተሻለ ስርዓት ማንበርን ታሳቢ ያደረገ እንጂ በክስተቶች ወይም በጉዳዮች ላይ የማይወያይ በመሆኑ ለዚህ ዋስትና በሚሰጥ መልኩ አባልነትን ሰፋ ማድረግና የተለያዩ አካላትን የሚወክሉ አባላት እንዲኖሩት ማድረግ ያስፈልጋል። ከዚህ ጋር በተያያዘ ከሌሎች ሀገሮችና በፌዴራል ደረጃ ካለው ተሞክሮ ልምድ መውሰድ የተሻለ አፈጻጸም እንዲኖር ያደርጋል። ስለዚህ እዚህ የተሰበሰባችሁ አካላት ለሕዝብ ያለባችሁን አደራ ለመወጣትና ተልዕኳችሁን ለማሳካት ይህ የቅንጅት መድረክ ትልቅ ዕድል የሚፈጥር በመሆኑ በሙሉ ልብ እንድትሳተፉ ጥሪዬን እያቀረብኩ በዚህ ረገድ የምታደርጉት ጥረት የፌዴራል የዳኝነት እና የፍትህ አካላት አብይ ኮሚቴ ድጋፍ እንደማይለያችሁ በማረጋገጥ የተሳካ ውይይት ጊዜ እንዲሆንላችሁ እመኛለሁ። ስላዳመጣችሁኝ አመሰግናለሁ።
የአማራ ክልል ርዕሰ መስተዳድር አቶ አረጋ ከበደ በተለያዩ ጊዜያት በተካሄዱ ህዝባዊ የውይይት መድረኮች የክልሉ ህዝብ የልማት፣ የመልካም አስተዳደርና ሌሎች መሰረታዊ ጥያቄዎች ማንሳቱን ገልጸዋል። በፍትህ ስርዓቱ ላይ የሚታዩ ችግሮችን ለመቅረፍና የህዝቡን የፍትህ ተጠቃሚነት ለማረጋገጥ መድረኩ ፋይዳው የጎላ እንደሆነም አንስተዋል። ለውይይቱ ውጤታማነት የፍትህ አካላት ትብብር ተጠናክሮ እንደሚቀጥልም አረጋግጠዋል።
ቴዎድሮስ ምህረት የፌዴራል ጠቅላይ ፍርድ ቤት ፕሬዝደንት፣ የተከበሩ ወይዘሮ ፋንቱ ተስፋዬ የአማራ ብሔራዊ ክልል ምክር ቤት ዋና አፈ ጉባኤ፣ የተከበሩ አቶ አለምአንተ አግደው የአማራ ክልል ጠቅላይ ፍርድ ቤት ፕሬዝደንት፣ ክቡራን የዚህ መድረክ ታዳሚዎች፣ ከሁሉ በማስቀደም በአጠቃላይ በፍትህ ዘርፍ ማነቆዎች ላይ በተለይም ደግሞ በፍትህ አካላት ቅንጅትና ትብብር ጥምረት እንኳ የሚለው ለጊዜው ላቆየውና ችግር ምክንያት በዘርፉ ላይ ባጠሉ ችግሮች ላይ በሚመክረው መድረክ በእንደዚህ በተደራጀ ሁኔታ በዚህ መድረክ በመገኘታችሁ እንኳን ደህና መጣችሁ ለማለት እወዳለሁ። ክቡር ፕሬዝዳንት፣ ክብርት አፈ ጉባኤ፣ ክቡራንና ክቡራን፣ ይህ ጥምረት ወይም ትብብር ከምርመራ እስከ ፍርድ ውሳኔ ማስፈጸም ድረስ እንዳውም ከዛም አልፎ በፋይዳው የህዝባችን የፍትህ ተጠቃሚነት በማረጋገጥ ረገድ ሚናው የጎላ ነው ብለን እናምናለን። የጥምረቱ አጋር አካላት የተናጠልና የጋራ ኃላፊነት ያለባቸው ናቸው። በተለይ ለህብረተሰቡ ፍትህን በማረጋገጥ ረገድ ይሄ ደግሞ የተናጠልና የጋራ ኃላፊነታቸውን በመወጣት በከፍተኛ የዲሲፕሊን ሙያዊ ብቃት የዜጎችን ፍትህ ተጠቃሚነት በተለይም የተቋማቱንና የመንግስትን ቅቡልነት በማሻሻል በኩል አይነተኛ ሚና እንደሚጫወት በከፍተኛ ደረጃ እናምናለን። ምክንያቱም እኛም በቆየንበት የአመራር ዘመን በተግባርም ከህዝብ ጋር በሚኖረን ግንኙነት እንዳረጋገጥ ነው ህዝብ የተለያዩ ጥያቄዎች አሉት። የልማት ጥያቄዎች አሉት። የዲሞክራሲ ጥያቄዎች አሉት። የመልካም አስተዳደር ጥያቄዎች አሉት። ከዚህ ውስጥ የፍትህ ጥያቄዎች አሉት። ከሁሉም በላይ በሁለት ምክንያቶች ይህን መድረክ ከህዝብ ጥያቄዎች አኳያ ልዩ ትርጉም እንሰጠዋለን። በመጀመሪያ ደረጃ ቀደም ሲል ከገለጽኳቸው ጥያቄዎች ከልማትም ከዲሞክራሲም ጥያቄ በላይ የህዝባችን አንድ ቁጥር ጥያቄ የመልካም አስተዳደር ጥያቄ፣ ለዛውም በፍትህ መልክ የሚገለጸው ጥያቄ ወይም ደግሞ ዲሞክራሲም በተወሰነ ደረጃ የኋላ የመንግስት ተልዕኮ ሊሆን ይችላል። በዋነኛነት ግን መልካም አስተዳደርን በተለይም ፍትህን በዋነኛነት የማስፈን የመጀመሪያ አጀንዳ የመንግስት ተልዕኮ ነው። በዚህ ምክንያት ይሄ መድረክ ይህን በማሳካት በኩል ቁልፍ ድርሻ፣ ቁልፍ ሚና ያለው በመሆኑ በከፍተኛ ትኩረት በከፍተኛ ደረጃ ፋይዳውን እንመለከተዋለን። ዜጎች ተረጋግተው ኑሯቸውና ገቢያቸውን እንዲያሻሽሉ፣ በድምሩ ደግሞ በቤተሰብ ደረጃ ህይወታቸውን እንዲመሩ፣ ሲቀጥል ደግሞ በሀገር ደረጃ ኢኮኖሚያዊ አስተዋጽኦ እንዲያበረክቱ ለማድረግ ትልቅ ቅድመ ሁኔታ ነው ፍትህን ማስፈን። በተቃራኒ በሆነ ጊዜ የዜጎች የፍትህ ጥያቄ የቅድሚያ አጀንዳ መሆኑ እየቀረ ህዝባችን፣ ዜጎች በተቋማት ላይ ተቋማትን በሚመሩ ግለሰቦችና ሙያተኞች ዘንድ ቅሬታ እየያዙ በድምሩ ደግሞ የመንግስትን ቅቡልነት በከፍተኛ ደረጃ እንዲሸረሽር የሚያደርግ የመሆን እድሉ በጣም ከፍተኛ ነው። ይህ ትብብር እንዲህ አይነት ችግሮችን በማቃለል ረገድ ትልቅ ሚና ይኖረዋል ብለን እናምናለን። በተለይ በዚህ ወቅት ደግሞ ፋይዳው ትልቅ ነው። እንደምታውቁት መደበኛ የመንግስት አገልግሎት የፍትህ አገልግሎትን ጨምሮ በክልላችን ውስጥ ባሉ የጸጥታ ችግር በከፍተኛ ደረጃ ጉዳት ደርሶበታል። የአገልግሎት ሰጪ ግለሰቦች፣ ተቋማት ነጻነት እና በሙሉ በህሊናቸውና በተቀመጠው ሕግ መሰረት በመስራት በኩል ከፍተኛ ተግዳሮት እንዳለ ሁላችሁም ታውቃላችሁ። ይሄ ከመጀመሪያው በተቋማዊ አቅም ማነስ እና በሌሎቹ ሰው ሰራሽ ምክንያቶች የፍትህ አገልግሎት በህዝብ ዘንድ እርካታ ያለመኖሩን በተጨማሪ ሁኔታ ወደ ውስብስብነት፣ ወደ አደገኛ ሁኔታ የሚከተው መሆኑ ሁላችንም መገንዘብ አያቅተንም። ይሄ በተግባር እለት በእለት የምናየው የምንታዘበው እኛ የምንውልበትን እና የህብረተሰቡ ጥያቄ ደግሞ በምን ያህል ደረጃ ልዩነት እንዳለው በዝርዝር የምንመለከትበት ስለሆነ ይሄንን ለእናንተ መብራራት ለቀባሪ ማርዳት ይሆናል። በተቋማት ፍትህን የማረጋገጥ ኃላፊነት ስላለብን እዚህ ያለን ሰዎች፣ በሁለተኛ ደረጃ ደግሞ ማንም አካል ቢሆን ፍትህ ይረጋገጥ እንዴት ይረጋገጥ በሚለው ላይ ብዙ ጊዜ ልዩነት ስለሌለን እና በዚህ ላይ ተመስርቶ በሚደረገው ውይይት ላይም የተሻለ ድምዳሜ ላይ እንደምንደርስ ባለሙሉ ተስፋ ነኝ። ነገር ግን ከዚህ በላይ እና ዋናው ቁም ነገር በዘላቂነት ዛሬ የምንወያይበትን ጉዳይ በጥብቅ ዲሲፕሊን እና የሙያ ስነ ምግባር ለህብረተሰብ በሚያስገኘው ጥቅም ላይ ዕለት በዕለት መተግበር ላይ ነው ትልቅ ፈተና እየሆነ ያለው። በተናጠልም በጋራም በተቋምም የተነጋገርንበትን የምንወያይበትን ተወያይተን የምንደመድመውን ድምዳሜ ገቢራዊ ማድረግና ያ ተግባር ገቢራዊ በመሆኑ የሚያስገኘውን የህዝብ ተጠቃሚነት ማረጋገጥ ላይ ያለ ጉድለት ነው። ስለዚህ ዋና መልእክቴ ዛሬ እንደምትግባቡ በመሻት እና የተሻለ ድምዳሜ ላይ እንደምትደርሱ በመመኘት፣ ነገር ግን ዋናው ከዚህ መድረክ በኋላ በሚኖረው ቆይታችን ላይ፣ እለት በእለት ስራችን ላይ ቀደም ሲል በዚህ ጽሁፍ ላይ እንደተቀመጠው በጋራ በትብብር ተጣምረን ተባብረን በመስራት የህዝብን የፍትህ ጥያቄ እንመልሳለን ነው የሚለው። ይህን ጥያቄ ሁልጊዜ መጠየቅ ያስፈልጋል። ይሄ ደግሞ ከስሜትና ከዕለታዊ አጀንዳ ወጥቶ ዕለት በዕለት ለረጅም ጊዜ የህዝቡን የፍትህ ጥያቄ እያስታወሱ እና የተቋማትን የጋራና የተናጠል ተልዕኮ እያሰላሰሉ የፍትህ ችግሮችን መፍታት ይገባል ማለት ነው። ምክንያቱም በአጠቃላይ በወትሮም ቢሆን የተቋማቱ ጠንካራ ለመሆን በተለይም ደግሞ በብዛት እንደምናየው በመገፋፋት ችግር ምክንያት በከፍተኛ ደረጃ የምንሰጠው አገልግሎት ሕጸጽ ያለበትና የሕጸጹ መጠንም በጣም ጥልቀት ያለው በመሆኑ ምክንያት ይህንን በቀጣይነት መምራት እና ማስተባበር ይጠይቃል። ስለሆነም ቅድም እንደገለጽኩት መግባባት አንድ ነገር ሆኖ ዋናው ጉዳይ ግን ከመድረክ በኋላ የሚሰራው ስራ ልዩ ትኩረት የሚሰጠው መሆን አለበት የሚል እምነት ያለን። በዚህ ረገድ አንድ በጣም ትልቅ ፍንጭና ተስፋ ያለን ይሄ መድረክ በራሳቸው በፍትህ ተቋማት በተለይም ደግሞ በክልላችን ጠቅላይ ፍርድ ቤት ተነሳሽነት ተቋማትን ለመለወጥ ባለ የተንቦገቦገ ስሜት የተነሳ በመሆኑና በሌሎችም ፈቃደኝነት ላይ የተመሰረተ በመሆኑ ምናልባት ከቀደምት ጊዜያት የተሻለ ለውጥ ሊመጣ ይችላል ብለን ተስፋ እናደርጋለን። ይሄ ተስፋችን እውን እንዲሆንም ቀደም ሲል የተከበሩ አፈ ጉባኤ እንደገለጹት በሕግ አውጪ አካላትም በአስፈጻሚ አካላትም ይሄው ትብብር ተጠናክሮ መቀጠል ይኖርበታል። ስለሆነም የዚህ ጥምረት ፍላጎት በውጤታማነት ይጠናቀቅ ዘንድ የክልሉ መስተዳድር ምክር ቤት ከጎናችሁ መሆኑን፣ ይሄ ስራ ውጤታማ እንዲሆን ያላሳለሰ ድጋፍ የምናደርግ መሆኑን እያበሰርኩኝ ውይይቱ በጣም ውጤታማ እንዲሆን ከውይይቱ ተነስቶ የምንተገብረው ስራም የዚህ መድረክ declaration አዋጅና ስምምነት ሆኖ በአጠቃላይ የሕዝባችንን የፍትህ ጥያቄ ደረጃ በደረጃ ለመመለስ የተነሳንበት እና ያስቀጠልንበት ምናልባትም በረጅም ጊዜ እና በመካከለኛ ጊዜ ይሄ የዚህ መድረክ የውጤታማነት ማሳያ አድርገን የምናውጅበት፣ የምንመክርበት፣ የምናስታውስበት እንደሚሆን ተስፋ በማድረግ ውይይታችሁ የተቃና የሰመረ እንዲሆን ለመግለጽ እፈልጋለሁ። በጣም አመሰግናለሁ።
የአማራ ክልል የዳኝነትና የፍትህ አካላት የትብብር መድረክ በባህር ዳር ከተማ ለ5 ቀናት የሚቆይ ሲሆን የአስተዳደር ስነ ስርዓት ሕግ ምንነትና አተገባበር፣ ሕገወጥ የሰዎች ዝውውር ሕግ አተገባበርና የትብብር ስራዎች እንዲሁም ሌሎች ጉዳዮች በመድረኩ ውይይት እንደሚደረግባቸው ይጠበቃል።